ግብጽ ኢትዮጵያ ከታላቁ የህዳሴ ግድብ ግንባታ ጎን ለጎን ውሃ ለመሙላት የደረሰችበትን ውሳኔ እንደማትቀበል አስታወቀች። የግብጽ ውጭ ጉዳይ ሚኒስቴርና የውሃ ሀብትና መስኖ ሚኒስቴር መስሪያ ቤቶች በዛሬው ዕለት ባወጡት መግለጫ ኢትዮጵያ ስምምነት ሳይደረስ ግድቡን በውሃ ለመሙላት መወሰኗን በሱዳን ካርቱም 2015 ኢትዮጵያ፣ ሱዳንና ግብጽ የተፈራረሙትን የመርሆች ስምምነት ሰነድ የሚጥስ ነው ስትል ከሳለች። ኢትዮጵያ በበኩሏ አሜሪካና የዓለም ባንክ ለሶስቱ ሀገራት የስምምነት ሰነድ ያዘጋጁትን እንደማትቀበል ገልጻ የኢትዮጵያ የህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቀቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገሮች ብቻ መሆኑ ይታወቅልኝ ብላለች። ግብጽ በአሜሪካና በዓለም ባንክ የተዘጋጀው ሰነድ ከዚህ ቀደም ስምምነት የደረሰባቸው አንቀጾችና ማሻሻያዎች ያካተተ ናቸው፣ አዲስ ሰነዶች አይደለም ብትልም የኢትዮጵያ መንግስት በበኩሉ የሶስቱ ሀገራት የድርድርም ሆነ የህግና የቴክኒክ ቡድኖች ውይይት ውጤት አይደለም ሲል ሰነዱን አጣጥሎታል። በተጨማሪም የቴክኒክ ጉዳዮች ድርድሩም ሆነ የህግ ማዕቀፉ ዝግጅት ላይ የሚደረገው ድርድር አልተጠናቀቀም። ከታላቁ የህዳሴ ግድብ ግንባታ ጎን ለጎን በፍትሐዊና ምክንያታዊ አጠቃቀም እንዲሁም ጉልህ ጉዳት ያለማድረስ መርሆች መሰረት ያደረገ የውሃ ሙሌት ማድረግ መብት መሆኑን ገልጿል። የአሜሪካ መንግስት የታላቁ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቀቅ መመሪያና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል የሚል መግለጫ ማውጣቱ ሴረኝነቱን ከማጋለጡም በላይ ስምምነት ሳይፈረም የታላቁ የኢትዮጵያ ህዳሴ ግድብ የመጨረሻ ሙከራና የውሃ ሙሌት ሊከናወን አይገባም የሚለው የአሜሪካ ግምጃ ቤት ትዕዛዝ ብዙሃንን ኢትዮጵያ አሳዝኗል። የኢትዮጵያ መንግስት በመግለጫ በዋሽንግተን ዲሲ የግብጽ አረባዊት ሪፐብሊክ ፈርሞታል የተባለው ረቂቅ የሶስቱ ሀገራት የድርድር ሆነ የህግና የቴክኒክ ቡድኖች ውይይት ውጤት አይደለም ሲል እንደማይቀበለው ይፋ አድርጓል። በተያያዘ ዜናም የኢትዮጵያ መንግስት የታላቁን ህዳሴ ግድብ የውሃ አሞላልና አለቃቀቅ የተመለከተ ሰነድ እንዲሁም ስምምነት ላይ መድረስ ካልተቻለ በትንሽ ዋጋ ከስምምነቱ ለመውጣት አመላካች አማራጭ ሀሳቦች እንዲቀርቡም ዝግጅት እየተደረገ መሆኑ ታውቋል። በአሜሪካና በዓለም ባንክ አመቻችነት የግድቡ የውሃ አሞላልና አለቃቀቅ በተመለከተ ሲደረግ የቆየው ድርድር ውጤት የኢትዮጵያን ጥቅም የሚጎዳ መሆኑን ከግምት በመውሰድ የኢትዮጵያ ተደራዳሪ ቡድን የአገሪቷን ሉዓላዊና ጥቅም የሚያስከብር የድርድር ሰነድ እንዲያዘጋጅ በመንግስት ታዟል። እንዲሁም በአማራጭነት ስምምነቱ ባይሳካ ሊወሰዱ ይገባቸዋል የተባሉ ዋጋቸው አነስተኛ የሆኑ አማራጮች እንዲቀርቡም ታዟል። ከተደራዳሪ ቡድኑ በተጨማሪ የጠቅላይ አቃቤ ሕግ፣ የዓለም አቀፍ ሕግ ስምምነት ባለሙያዎች፣ ከጉዳዩ ጋር ግንኙነት ያላቸው የውጭ ጉዳይ ሚኒስቴር ባለሙያዎች፣ ከተለያዩ የሀገር ውስጥና የውጭ ዩኒቨርሲቲዎች የተውጣጡ ኢትዮጵያን ባለሙያዎች ሰነዱን ለማዘጋጀት እየሰሩ እንደሆኑ ተጠቁሟል። ታዋቂው የአሜሪካ የመብት ተሟጋች፣ civil right ዋናው መሪ ጄሲ ጃክሰን የዓለም ባንክና አሜሪካ በኢትዮጵያ ላይ የእጅ አዙር ቅኝ አገዛዝ የውሃን ስምምነት ለመጣል ማሰባቸውን አወገዙ። የአሜሪካው መብት ተሟጋች ጄሲ ጃክሰን አሜሪካና የዓለም ባንክ የቅኝ አገዛዝ ስምምነት ኢትዮጵያ ላይ ለመጣል ማሰባቸውን በጥያቄ አንስተው ነው የሞገቱት። ጄሲ ጃክሰን ሀሳባቸውን እንዲህ ነበር በጥያቄ ያስቀመጡት። አሜሪካ በኮሎራዶ ወንዝ ላይ የገነባችውን የሁቨር ዳም የውሃና የግድብ የመቆጣጠር መብቷን፣ ሉዓላዊ መብቷን አሳልፋ ለሜክሲኮ ትሰጣለች ወይ ሲሉ ጠይቀዋል። መለስ ብለውም አትሰጥም ሲሉ መልሰዋል። ኢትዮጵያ ተገዳ ይህንን ስምምነት የምትፈርም ከሆነ አሉ ጄሲ ጃክሰን፣ የሚሆነው በመንፈስም በይዘትም የእጅ አዙር ቅኝ አገዛዝ የውሃ ስምምነት ሰነድ ነው የሚሆነው። ለግብፅም በኢትዮጵያ የተፈጥሮ ሀብት ላይ ሁሉን አቀፍ ኃይልና ስልጣን የሚያጎናጽፍ ነው ብለዋል። ጄሲ ቀጠል ብለውም ታሪክም የዓለምም ሕግ አሜሪካና የዓለም ባንክ በ1929 በታላቋ ብሪቴን የተፈረመውን የእጅ አዙር የቅኝ አገዛዝ የውሃን ስምምነት እንዲያቆጠቁጥ በማድረጋቸው መቼም ቢሆን ያወግዛቸዋል። በ21ኛውም century ተቀባይነት የለውም ሲሉ አስምረው አውግዘውታል። በኢትዮጵያ የአሜሪካ ኤምባሲ የቀድሞ አምባሳደር ዴቪድ ሺን የአሜሪካ በዚህ ጉዳይ ላይ ያላት ጨዋታ አልገባኝም ብለዋል። በአሜሪካ Treasury Secretary የቀረበው የስምምነት ሰነድ ሀተታ በጣም እንግዳ ነገር ነው። ግብጽ ሰነዱን ለመፈረም ዝግጁ መሆኗን አድናቆት ይችራል። ሰነዱ ግን ለሕዝብ ግልጽነት በይፋ የቀረበ ወይም የሚታወቅ አይደለም። ነገር ግን ኢትዮጵያን ያስጠነቅቃል። የመጨረሻው ሙከራም ውሃ ሙሌትም ከስምምነቱ በፊት ማድረግ እንደማይቻል ይገልጻል። ኢትዮጵያ ስምምነቱን ለመቀበሏ ፍንጭም አልሰጠች። እንዲሁም ሱዳን። ዩናይትድ ስቴትስ ግብፅን ለመጥቀም ክንዷን ለማሳረፍ የፈለገች ነው የሚመስለው ብለዋል። የስምምነቱ ሰነድ ይፋ የሚሆንበት ሰዓት ላይ ነው የምንገኘው የሚመስለኝ። ዩናይትድ ስቴትስ ምን ሀሳብ እንዳቀረበች ሁሉም ሰው እንዲያውቀው ይፋ መሆን አለበት። የዩናይትድ ስቴትስ Treasury Secretary በዚህ ጉዳይ ላይ ኃላፊነት መውሰዱ በጣም የሚገርም ነው። የተለያዩ department ኦች አሉ። በዚህ ጉዳይ ላይ በቂ ባለሙያ አላቸው። የአሜሪካ ሚና በዚህ ጨዋታ ውስጥ ምን እንደሆነ ግን አልገባኝም። የሚደንቅ ነው ሲሉ አግራሞታቸውን ገልጸዋል። ዴቪድ ሺን በኢትዮጵያ የቀድሞ የአሜሪካ አምባሳደር። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአሜሪካን መንግስት በማይመለከተው ጉዳይ መግለጫ መስጠቱን አወገዘ። በአባይ ወንዝ ላይ እየተገነባ የሚገኘው ታላቁ ህዳሴ ግድብ በተመለከተ በኢትዮጵያና በታችኛው የአባይ ተፋሰስ ሀገራት ሱዳንና ግብጽ መካከል ከግንባታው ጀምሮ ሲያካሂዱ የቆዩት ውይይቶችና ድርድሮች እንደነበሩ አስታውሶ፣ በ2015 የግድቡን ግንባታ የሶስቱ ሀገሮች ህዝቦች ጥቅም በማይጎዳና ፍትሐዊ ተጠቃሚነት ማዕከል ባደረገ መልኩ እንዲካሄድ ሶስት ሀገሮች የመርህ ስምምነት ላይ ደርሰው እንደነበርም ጠቅሷል። ከዚህ ስምምነት በኋላ የሚደረጉና አሁንም በመደረግ ላይ የሚገኙ ያሉ ስምምነቶች ይህንን አስቀድሞ የተፈረመን የመርህ ስምምነት መሰረት ያደረጉ መሆን እንዳለባቸው ሶስት ሀገሮች ከስምምነት መድረሳቸውንም አስታውሷል። ከዚህ የመርህ ስምምነት ውጪ በሆነ መልኩና በተለይ የኢትዮጵያን የድርድሩን ቀን እንዲተላለፍ አስቀድማ ጥያቄ ያቀረበችበትና ያልተሳተፈችበትን ውይይት ተከትሎ የግድቡ ስራ በቀጥታ ከሚመለከታቸው ሶስቱ ሀገራት ውጪ በሆነ ሀገረ መንግስት በግድቡ ውሃ ሙሌትና አለቃቀቅ ዙሪያ ስምምነት እንደደረሰ የሚገልጽ መግለጫ መሰጠቱ አሳዝኖታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ድርድሩም ሆነ የግድቡ ግንባታ በቀጥታ ከሚመለከታቸው ሶስቱ ሀገራት ውጪ በሆነ መንግስት፣ የአሜሪካ መንግስት ማለቱ ነው፣ የተሰጠው መግለጫ ሶስቱ ሀገራት አስቀድመው የደረሱበትን የፍትሐዊ ተጠቃሚነት መርህ ከግምት ውስጥ ያላስገባና ከዚህ ቀደም ኢትዮጵያ ሳትሳተፍበት የተፈጸመውን የቅኝ ግዛት ጊዜ ስምምነቶች የሚያስታውስ ሆኖ አግኝቼዋለሁ ብሏል። ይህ ግድብ ከጅማሬው አንስቶ ብዙ ውስብስብ ችግሮች የነበሩት ቢሆንም የኢትዮጵያ ሕዝብ ትልቅ ዋጋ የከፈለበት እና እየከፈለበት የሚገኝ ሀገራዊ ምልክት የሆነ ፕሮጀክት መሆኑን አስምሮበታል። ታላቁ የህዳሴ ግድብ ለኢትዮጵያ ከሚያስገኘው የኢኮኖሚ ጥቅም በዘለለ የአባይ ወንዝ ተፋሰስ ሀገራት ፍትሐዊ ተጠቃሚና ሉዓላዊነታቸውን ያዘለ ፕሮጀክት እንደሆነም ይታወቅልኝ ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ የታላቁ ህዳሴ ግድብ ግንባታን በተመለከተ የኢትዮጵያ ፍትሐዊ ተጠቃሚነት ከግምት ያላስገባ ጫና በሀገራዊ ሉዓላዊነታችንና ጥቅማችን ላይ የሚሰነዘር ጥቃት እንደሆነ አድርጎ እንደሚወስደው ግልጽ አድርጓል። በዚህ የተነሳ ሁሉም ኢትዮጵያዊ በታላቁ የህዳሴ ግንባታ ዙሪያ በአንድነት እንድንቆምና ከአባቶቻችንና እናቶቻችን የተማርነውን የሀገር ጥቅምና ሉዓላዊነት ላይ ያለመደራደር ቆራጥነት እንድናሳይ በአጽንኦት እንጠይቃለን ብለዋል።
በታላቁ የህዳሴ ግድብ ጉዳይ ላይ እንደ ሀገር በጋራ መቆማችንን ለማሳየት በሚደረግ ማንኛውም ሀገራዊ እንቅስቃሴ ላይ የኢዜማ አመራሮች፣ አባላትና ደጋፊዎች በግንባር ቀደምትነት የምንሰለፍ መሆናችንን እናረጋግጣለን ሲል መግለጫው ይፋ አድርጓል። የአባይ ተፋሰስ ሀገራት፣ የአፍሪካ ህብረት እንዲሁም አጠቃላይ ዓለም አቀፍ ማህበረሰብ ከፍተኛ ተጠቃሚነትን፣ ፍትሐዊ ተጠቃሚነትን መርህ ጎን እንዲቆሙና አቋማቸውን በግልጽ እንዲያሳውቁም ጠይቋል። መላው ኢትዮጵያን ያለምንም ልዩነት የታላቁ ህዳሴ ግድብ እንድንደግፍ፣ ይህንን ታላቅ የልማት ፕሮጀክት ለመልካም ጉርብትና እንድንጠቀም፣ ለኢትዮጵያና ለህዝቧ በጎ ለማይመኙ ኃይሎች መሳሪያ እንዳንሆን ነቅተን እንጠብቅ ሲል ሀገራዊ ጥሪውን አስተላልፈዋል። አብን የአሜሪካ መንግስት አቋም አወገዘ። የፖለቲካ ኃይሎች ለምክክር እንዲጋበዙም ለመንግስት ጥሪ አቅርበዋል። ሁላችንም እንደሰማነው የኢትዮጵያ የውሃ ሙሌት ከመጀመሩ በፊት የሶስትዮሽ ስምምነት ልትፈርም ይገባል የሚለው መግለጫ ያልተጠበቀና የኢትዮጵያን ሉዓላዊነት የተዳፈረ አውግዟል። የአሜሪካ መንግስት በታዛቢነት ያስጀመረውን ድርድር ውሎ አድሮ ወደ አደራዳሪነት ከዛም አሜሪካ በመካከለኛው ምስራቅ ያላትን ፖሊሲ ለማስፈጸም ስትል በግልጽ ለግብጽ ያዳላ መልእክቷን በገንዘብ ሚኒስትሯ ማስተላለፏ እጅጉን አሳዝኖኛል ብሏል። ለዚህም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትር የሰጠው ምላሽ የምናደንቅ ሲሆን ፓርቲያችን በእንዲህ አይነቱ ሀገራዊ ጉዳይ ከምንጊዜውም በላይ ከመንግስት ጎን እንደሚቆም እያሳወቅን መንግስት በሀገራችን ያሉ የፖለቲካ ኃይሎችና ህዝባችንን በተለያየ ደረጃ ለምክክር እንዲጋብዝ ጥሪያችንን በአክብሮት እናስተላልፋለን ብሏል። አያይዞም አሜሪካ የኮሎራዶ ወንዝ ተጠቃሚ ታላቁን የሆቨር ኤሌክትሪክ ኃይል ማመንጫ በ1930ዎቹ መገንባቷ ይታወቃል። ይህን ወንዝ ሜክሲኮ እንደሚፈስ ቢታወቅም ሜክሲኮ በግድቡ አሞላል ሆነ አጠቃቀም ምንም አይነት መብት እንደሌላት የታሪክ ሰነዶች ያሳያሉ ብሏል አብን። ታዲያ አሜሪካ ለሜክሲኮ ያልፈቀደችውን ነገር በእኛ ወንዝና ግድብ ላይ ለማዘዝ የምትሞክረው በቅኝ ተገዝታ የማታውቀውን ኢትዮጵያ በእጅ አዙር ቅኝ አገዛዝ እሳቤ ለማስገደድ ያሰበ ነው ሲል አውግዞታል።